የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 15፣ ጸጋና እውነት። ልክ አስፈሪ ነው የተባለው በር ላይ ስንደርስ በፍጥነት ወደ ኋላዬ አፈገፈግኩ። ዘልዬ በእጄ አፈፍ አድርጌ ሊይዘው የቃጣኝ አንድ የተዋበ ቀይ ድንጋይ አጠገቤ ስለነበረ ነካሁት። ወዲያውኑም በጌቴሴማኒ የአትክልት ቦታ ተገኘሁና ጌታን ሲጸልይ አየሁት። ፊቱ ላይ አይበት የነበረው ጭንቀት ቀደም ሲል ካየሁት በር የባሰ አስፈሪ ስለነበር ደነገጥኩ። ፈጥኜ እጄን ከድንጋዩ ላይ ባነሳው ጊዜ በእግሮቼ መቆም ተሳነኝና ወለሉ ላይ ተዘረርኩ። ቀደም ሲል ወዳየኋቸው ሰማያዊና አረንጓዴ ድንጋዮች ለመመለስም አጥብቄ ፈለግኩ። መላእክቱ በዙሪያዬ ሆነው እያገለገሉኝ ስለነበር በፍጥነት እንድነቃቃ ያደረገኝን አንድ የሚጠጣ ነገር ሰጥተውኝ እንደጠጣሁ ወዲያውኑ በእግሮቼ ቆምኩ። እንደገናም ክፍሎች ውስጥ ወደሚገኙት ድንጋዮች ለመሄድ ጥሩ ስሜት መሰማት ቢጀምረኝም መጨረሻ ላይ የጌታ ጸሎት ራእይ ግን ባለሁበት ስፍራ እንድቆም በተደጋጋሚ ግድ አለኝ። እዚያ ከበስተጀርባ ያለው ነገር ምን ነበር ስል መልአኩን ጠየቅኩት። መልአኩም ድንጋዮቹን ስትነካቸው አንተ ያየኸውንና የተሰማህን አይነት ስሜት እኛም በጥቂቱ ማየትና መስማት ችለናል። እነዚህ ሁሉ ድንጋዮች ታላላቅ መዝገቦችና የያዟቸው መገለጦችን በሙሉ እጅግ ውድ እንደሆኑ እናውቃለን። ጌታ ከመሰቀሉ በፊት ለጥቂት ጊዜ ያህል ያሰማው የነበረውን የጭንቀት ሲቃ ተመለከትንና በዚያች አስጨናቂ ምሽት ተሰምቶት የነበረውን የመከራ ስሜት በደንብ ተሰማን። ለእኛ አምላካችን እንዴት እንደዚያ ሊሰቃይ እንደቻለ መረዳቱ ከባድ ነው የሆነብን። ለእኛ ይህን የመሰለውን አስጨናቂ ዋጋ የከፈለላቸውን ሰዎች ማገልገሉ ምን ያክል ክብር እንደሆነ እርሱንም ይበልጥ እንድናመሰግነው እንድናደንቀው ነው ያደረገን አለኝ። የመላእክቱ ንግግር በቀጥታ ወደ ነፍሴ እየተወረወረ እንደሚገባ የመብረቅ ዱላ ያህል ተሰማኝ። በታላቁ ጦርነት ላይ ተዋግቻለሁ። ተራራው ጫፍ ድረስም ወጥቻለሁ። መላእክት እንደነበሩ እምብዛም ከማላውቃቸው የመንፈሳዊው ዓለም ፍጥረታት ጋር ተገናኝቻለሁ። ትላልቆቹ መላእክት ይናገሩት በነበረው ቋንቋም እኩል ከእነርሱ ጋር መነጋገር ችያለሁ። ይሁንና ወደሚበልጥ አስደሳች ልምምድ ውስጥ ለመሸሽ ሳልፈልግ የጌታን የጭንቀት ሰዓት ለሌሎች ማካፈል ባለመቻሌ ከማንም ይበልጥ የክፉ ምርኮኛ የሆንኩበትና እዚህ ቦታ መገኘት የማይገባኝ ሰው ነኝ ብዬ ጮኽኩ። መልአኩም መጪውን ሁኔታ በመፍራት ጌታው፣ በዚህ ስፍራ መገኘት የተገባው ማንም ሰው እንደሌለ ነው እኛ የምንረዳው። አንተም ብትሆን እዚህ የተገኘኸው ዓለም ሳይፈጠር በፊት ለአንድ ዓላማ ስለተመረጥክ ነው። ይህ የተመረጥክበት ዓላማ ምን እንደሆነ ባናውቀውም በዚህ ተራራ ላይ ለተገኘ ለእያንዳንዱ ሰው ግን እጅግ ታላቅ ዓላማ እንደሆነ ነው የምንረዳው አለኝ። እኔም አመሰግናለሁ፣ አንተ ጠቃሚ ነህ። ስሜቶቼ በዚህ ስፍራ እጅግ የተለቀቁና መረዳቴንም ለማሸነፍ በታላቅ ሁኔታ እየሰሩ ናቸው። እዚህ ስፍራ በራሱ መገኘት የተገባው ማንም ሰው እንደሌለ የተናገርከው ቃልም በእርግጥ ልክ ነው። በእውነቱ ወደዚህ ተራራ ጫፍ ላይ በወጣን መጠን እዚህ ቦታ ለመገኘት የማይገባንና ለመቆየትም ብዙ ጸጋ ማግኘት የሚያስፈልገን ሰዎች ነን። ለመሆኑ ተራራው ላይ ለመጀመሪያ ጊዜ እንዴት ነበር መውጣት የቻልኩት ስል ጠየቅኩት። አጠገቤ የነበረው መልአክም በጸጋው ሲል መለሰልኝ። እኔም ይህንን ቃል ከሌላ ከየትኛውም ሰው በተሻለ ወደ መረዳት መጥቻለሁና ግራ ተጋብቼ ወይም ተስፋ ቆርጬ ባየኸኝ ጊዜ ሁሉ ልትረዳኝ ከፈለክ ይህን ቃል ደጋግመህ ንገረኝ አልኩት። አሁን ወደ ቀዩ ድንጋይ ተመልሼ መሄድ አለብኝ። በዚህ ክፍል ውስጥ እጅግ የላቀው መዝገብ እርሱ መሆኑን አሁን ስላወቅኩኝ ያንን መዝገብ በልቤ ውስጥ እስካልተሸከምኩት ድረስ ይህንን ስፍራ ለቅቄ መሄድ የለብኝም። ቀዩ ድንጋይ ባለበት ቦታ ላይ ያሳለፍኩት ጊዜ ከዚህ በፊት ተለማምጄው የማላውቀው እጅግ አስጨናቂ ጊዜ ነበር። ከዚያ በላይ ብዙ መቆየት ስላልቻልኩ እጄን ከድንጋዩ ላይ ማንሳት ነበረብኝ። ተመልሼ ከመሄዴ በፊትም ነፍሴን ለማደስ ስል ለበርካታ ጊዜያት ያህል ወደ ሰማያዊዎቹ ወይም አረንጓዴዎቹ ድንጋዮች ተመልሼ ሄድኩ። ሆኖም በየጊዜው ወደ ቀዩ ድንጋይ መመላለሱ ግን ከባድ ነበር። ነገር ግን ለጌታ ያለኝ ፍቅርና አድናቆት ግን ከተማርኩትም ሆነ ከተለማመድኩት ከሌላ ነገር ይልቅ በዚህ አማካኝነት የበለጠ ያድግ ነበር። በመጨረሻም ኢየሱስ በመስቀል ላይ ሆኖ የአብ አብሮነት ሲለየው ስመለከት ግን ያንን መቋቋም ተሳነኝ። እኔም እመለከት የነበረውን ይመለከቱ የነበሩ መላእክቱም ሙሉ በሙሉ የእኔ አይነት ተመሳሳይ ስሜት ተሰምቷቸው እንደነበር መናገር እችላለሁ። ድንጋዩን እንደገና ለመንካት በውስጤ የነበረው የፈቃዴ ኃይል አሁን ስለሌለ ወደ ሰማያዊው ድንጋይ የመመለስ ፍላጎት እንኳን አልተሰማኝም። ስለዚህ ዝም ብዬ ወለሉ ላይ ተዘርግቼ ቀረሁ። ጌታ ያለፈበትን መከራና ጭንቀት እያሰብኩም አለቀስኩ። እኔም ራሴ በመከራው ሰዓት ላይ ጥለውት እንደሸሹት ደቀ መዛሙርቱ እጅግ በሚፈልገኝ ሰዓት ላይ ብቻውን ጥየው መሄድ ስለተሰማኝና ይህንንም ስላወቅሁ ምርር ያለ ለቅሶ አለቀስኩ። ከበርካታ ቀናት በኋላ ይመስለኛል ዓይኖቼን ገለጥኩ። ከዚያም አንድ ሌላ መልአክ አጠገቤ ቆሞ አየሁ። ከእርሱ ፊት ለፊት ደግሞ ቀለማቸው አረንጓዴ፣ ሰማያዊና ቀይ የሆኑ ሦስት ድንጋዮች ነበሩ። መልአኩም እነዚህን ድንጋዮች ብላ አለኝ። ስበላቸውም መላው እኔነቴ ታደሰ። ነፍሴንም ታላቅ ደስታና ልቅሶ ሁለቱም እንደ ጎርፍ አጥለቀለቃት። ተነስቼ በእግሮቼ ስቆምም በሰይፌ እጀታ እና በሁለቱ ትከሻዎቼ ላይ ከእነዚህ ድንጋዮች ጋር ተመሳሳይ ቀለም ያሏቸው ሦስት ድንጋዮች ተቀምጠው አየሁ። በዚህን ጊዜ ንስሩ እነዚህ ድንጋዮች ከአሁን በኋላ ለዘላለም ያንተ ናቸው፣ ከአንተ ሊወሰዱብህም ሆነ አንተ ልትጥላቸው አትችልም አለኝ። ግን እኮ ይህን የመጨረሻውን በልቼ አልጨረስኩትም ስል ተሟገትኩት። ያንን ጣዕም አጣጥሞ የጨረሰ ክርስቶስ ብቻ ነው። አንተ የቻልከውን ያህል ስለበላህ አሁን ጉዞህን መቀጠል አለብህ ሲል መለሰልኝ። እኔም ወዴት ነው የምቀጥለው ስል ጠየቅኩት። ንስሩም መወሰን ያለብህ አንተ ነህ። ይሁንና ጊዜው አጭር በመሆኑ አሁኑኑ ፈጥነህ ወደ ተራራው ጫፍ ለመውጣት ጥረት ማድረግ ይኖርብሃል ብሎኝ ፍጹም እየተቻኮለ ጥሎኝ ሄደ። ከዚያም በሮቹን አስታወስኳቸውና በጣም አስደሳች ወደ ሆኑት መሄድ ጀመርኩ። የመጀመሪያው በር ላይ ስደርስም እንደ መጀመሪያው ደስ የሚያሰኝ አልነበረም። ከዚያም ወደ ሌላው ብሄድ ተመሳሳይ ስሜት ስለተሰማኝ የሆነ የተለወጠ ነገር ያለ ይመስላል ስል ድምፄን አውጥቼ ተናገርኩ። ንስሮቹም በአንድ ድምፅ የተለወጥከው አንተ ነህ አሉኝ። ፊቴን ወደ እነርሱ በማዞር ሳያቸው እነርሱም ራሳቸው በመለወጣቸው ተደነቅኩ። የገራገርነት ባይሆንም አሁን ግን የሚበልጥ ክብርና ደስ የሚል መልክ ነበራቸው። እነርሱም በእኔ ውስጥ የተከናወነውን አይነት ለውጥ እያንጸባረቁ እንዳሉ አወቅኩ። ይሁንና ግን አሁን ስለ ራሴ ማሰቡ ምቾት አልተሰማኝም። የዚህን ጊዜ መሪውን ምክርህ ያስፈልገኛል አልኩት። እርሱም በአሁኑ ሰዓት እነዚህ ታላላቅ እውነቶች የሚገኙት በልብህ ውስጥ ስለሆነ ልብህን አድምጠው አለኝ። እኔም ራሴ ለከንቱ ስሜት መነሳሳት፣ ለመሳት እና ለራስ ወዳድነት ምኞት እንደዚሁም ልቤም በጣም ለብዙ የሐሳብ ግጭቶች ተገዢ በመሆኑ በፍጹም የገዛ ልቤን ማመን አልችልም። ልቤ ከሚሰማቸው ጩኸቶች የተነሳ ጌታ ሲናገረኝ ለመስማት እንኳ ከብዶኛል ስል መለስኩለት። መሪውም ጌታዬ፣ አሁን ቀዩ ድንጋይ በልብህ ውስጥ ከመኖሩ የተነሳ ነገሮች እንደ ቀድሟቸው ይቀጥላሉ ብዬ አላምንም ሲል በተለመደ የራስ መተማመን ተናገረ።
ያ ንስር እጅግ በጣም በሚያስፈልገኝ በዚህ ሰዓት በዚህ ቦታ አለመገኘቱን እያሰብኩ ግድግዳውን ደገፍ ብዬ ቆምኩ። እርሱ ከዚህ በፊት በዚህ መንገድ ውስጥ ያለፈ በመሆኑ የትኛውን በር መምረጥ እንዳለብኝ ያውቅ ነበር። ሆኖም ተመልሶ እንደማይመጣና ምርጫዬም ትክክል መሆኑን ግን አወቅኩ። ነገሩን በሐሳቤ ሳወጣና ሳወርድ ማሰብ የቻልኩት ስለ አስፈሪው በር ብቻ ነበር። ይህንን በር ለማየት ከመጓጓቴ የተነሳ ወደ ኋላ ተመልሼ ሄጄ በሩን ለማየት ወሰንኩ። መጀመሪያ ላይ ከዚያ ቦታ ተለይቼ ስሄድ በሩ ላይ የተጻፈው የመጽሐፍ ቅዱስ እውነት ምን የሚል እንደሆነ እንኳን ሳላይ ነበር። አሁን ወደ በሩ እየተጠጋው መሄድ ስጀምር ፍርሃት በውስጤ ይፈስ ጀመር። ይሁንና እንደ መጀመሪያዬ ያህል የበረታ ግን አልነበረም። ይህ በር ከሌሎቹ በሮች ሁሉ ይልቅ በጣም ጨለማ የዋጠው ስለነበር በበሩ ላይ የተጻፈውን የመጽሐፍ ቅዱስን እውነት ለማንበብ በጣም ወደ በሩ መጠጋት ነበረብኝ። ቀርቤ ስመለከትም የክርስቶስ የፍርድ ወንበር የሚል ቃል በማንበቤ ደነገጥኩ። በዙሪያዬ ከበውኝ የነበሩት መላእክት እንደማይሰሙኝ በማወቅ ለምንድን ነው ይህን እውነት እንዲህ በጣም የሚያስፈራው ስል ድምፄን አውጥቼ ጠየቅኩ። በሩን ያለማቋረጥ ማየቴን እንደቀጠልኩም አልፌ ልገባበት የሚገባ በር እንደሆነ ተረዳሁ። ንስሩም በተለመደ ድምፁ በሩ እንዲህ የሚያስፈራበት በርካታ ምክንያቶች አሉት አለኝ። እኔም ተመልሰህ በመምጣትህ በጣም ደስ ብሎኛል፣ ነገር ግን የተሳሳተ ምርጫ መርጬ ይሆን ወይ ስል ጠየቅኩት። የለም፣ ምርጫ ትክክል ነው። ይህ በር ከሌሎቹ በሮች ሁሉ ይልቅ በፍጥነት ወደ ተራራው ጫፍ መልሶ የሚወስድህ በር ነው። ይህ በር ከሌሎቹ በሮች ይልቅ አስፈሪ የሆነበት ምክንያትም በፍጥረት ውስጥ ያለው ትልቁ ፍርሃት ምንጩ በዚህ በር ውስጥ ያለ መሆኑ ነው። ሰዎች በዚህ ምድር ወይም በሚመጣው ዓለም ሕይወት ውስጥ ሊያውቁት የሚችሉት እጅግ የላቀው ጥበብ የሚገኘው በዚህ በር ውስጥ ቢሆንም ይህንን በር አልፈው የሚገቡት ግን በጣም ጥቂቶች ናቸው አለኝ። ታዲያ ለምንድን ነው ይህ በር እንዲህ በጨለማ የተዋጠው ብዬ ጠየቅኩት። ንስሩም የእነዚህ በሮች መብራት ቤተ ክርስቲያን ስትሆን ቤተ ክርስቲያን በአሁኑ ሰዓት በሮቹ ላይ ለተጻፉት የመጽሐፍ ቅዱስ እውነቶች እየሰጠች ያለችውን ትኩረት የሚያንጸባርቅ ነው። በዚህ በር ላይ የተጻፈው እውነት በዚህ ዘመን እጅግ ችላ ከተባሉት እውነቶች አንዱ ነው። ይህንን እውነት የምትገነዘበው በሩን አልፈህ ስትገባ ነው። ሊያገኙ የሚችሉትን እጅግ ትልቁን ስልጣን በአደራ የሚቀበሉትም በዚህ በር ውስጥ አልፈው የሚገቡ ሰዎች ብቻ ናቸው። ክርስቶስ ኢየሱስን በዚህ ዙፋን ላይ ተቀምጦ ስታየው አንተም አብረህ በዚያ ዙፋን ላይ ለመቀመጥ ትዘጋጃለህ አለኝ። ከዚያም ለዚህ እውነት ይበልጥ ትኩረት ሰጥተነው ቢሆን ኖሮ ይህ በር እንዲህ በጣም ጨለማና ገና ያልታየ አደጋ አይሆንም ነበርን ስል ጠየቅኩት። ንስሩም አዝኖ እውነት ነው፣ ሰዎች ከዚህ በር በስተጀርባ የተገለጠውን ክብር ቢያውቁ እጅግ አስደናቂ በሆነ ነበር። ይሁን እንጂ አሁንም ቢሆን አልፎ ለመግባት አስቸጋሪ በር ነው። በቅርቡም ለምትፈልገው ቶሎ ተመልሼ እንድመጣና እንዳበረታታ ተነግሮኛል። ከዚህ በኋላ የሚበልጥ ታላቅ ክብርና እንደዚሁም ከዚህ በፊት አይተኸው የማታውቀውን ታላቅ ሰቆቃም ታያለህ። ይሁንና አሁን ግን አስጨናቂውን መንገድ መምረጥህ በኋላ ላይ የበለጠ ቀላል እንደሚሆንልህ ተረዳ። አሁን ከከባዱ እውነት ጋር ፊት ለፊት ለመፋጠጥ ፈቃደኛ በመሆንህ በኋላ ላይ ውድቀት አይገጥምህም። የእግዚአብሔርን ደግነት ለማወቅ የሚወዱ ብዙዎች ቢሆኑም ጨካኝ ፈራጅነቱን ለማወቅ ፈቃደኛ የሚሆኑት ግን ጥቂቶች ናቸው። እነዚህን ሁለቱን ልብ ካላልካቸው ሁልጊዜ በመሳትና ከታላቁ ጸጋው የመውደቅ አደጋ ውስጥ ትገባለህ አለኝ። ቀዩ ድንጋይ ባለበት ቦታ ላይ ጊዜ ወስጄ ባላሳልፍ ኖሮ በፍጹም እዚህ ቦታ ላይ እንደማልመጣ ተረዳሁ። ያ ነገር ከጌታ ባህሪ ጋር በጣም ተጻራሪ በሆነ ጊዜ እንዴት ነው ቀላሉን መንገድ ለመምረጥ ጥረት ማድረጌን መቀጠል የምችለው ስል ንስሩን ጠየቅኩት። ንስሩም አሁን መርጠሃል፣ ስለዚህ ፈጥነህ ሂድ፣ ሌላ ታላቅ ጦርነት ሊጀምር ስለሆነ ጦርነቱ ግንባር ላይ ትፈለጋለህ አለኝ። እኔም ንስሩንና አይኖቹ ውስጥ ያለውን ቁርጠኛ ውሳኔ ስመለከት በራስ መተማመኔ አደገ። በመጨረሻም ፊቴን ወደ በሩ አዞርኩ። ክፍል 15 ትረካ በዚሁ ተጠናቀቀ። በሚቀጥለው ክፍል 16 ትረካ ላይ እስከምንገናኝ እስከዚያው ሰላም ሁኑ። ሚዲያውን subscribe፣ share እና like በማድረግ ይተባበሩ።
አመሰግናለሁ። ሰላም ሁኑ።